Hello hello፣ NR Learning፣ እንዴት ናችሁ? ውድ ቲክቶክ ቤተሰቦች፣ ዛሬ ለጠቅላላ እውቀት የሚሆን በብዛት ቴክኖ ቦርዶች ላይ የምታገኙትን MTK code abbreviation ኦችን ነው የምነግራችሁ። ለምሳሌ እዛ የመጀመሪያው picture ላይ እንዳያችሁት VBAT ማለት voltage of the charger pin እንደማለት ነው። ይህ ማለት charger pin ኑ print ባይኖረው በብዛት ህዋዊ U22፣ U29 ላይ ወይ ደግሞ ቴክኖ CX ም ሊሆን ይችላል። ሌላም ሌላም K7 ኖች ላይ የምታገኙት ነው። VBAT ማለት charger pin ኑ positive ን ground ኡ anywhere ታገኙታላችሁ። Ground positive ን ግን main board ኡ ላይ VBAT የምትለዋ ክቧ point ላይ እዛ ላይ ብትበይዱት ስልኩ ቀጥታ ከ charger pin ኑ ላይ main board ኡ ላይ ይሰራል ማለት ነው። በብዛት ቴክኖ ኢንፊኒክሶች ላይ የስረኛው mini board ላይ ያለ connector ካለ እዛ ጋር ቢቆረጥባችሁ positive ን charge ቀጥታ ወደ main board ኡ በአንድ jumper jump አድርጋችሁ ማግኘት ትችላላችሁ። VBAT ደግሞ ማለት voltage of the battery ነው። ብዙ ጊዜ በሚወድቅበት ሰዓት አንድ ስልክ ባትሪ connector ኡ print ባይኖረውም ቢነሳም በ jumper VBAT የሚለው point ላይ interface ኡ ላይ እዛ ላይ jump አድርጋችሁ መስራት ትችላላችሁ። Ground ማለት neutral የሆነው ወይ ደግሞ negative charge የሆነው ሰፊው የሞባይል የ smartphone board ነው። VBAT on ማለት ደግሞ ወይ ደግሞ battery sign identification ይባላል። BSI በመባል ይታወቃል። ስልኩ ብርት ጥፍት የሚል ከሆነ፣ ውሃ ውስጥ ገብቶ ከሆነ ወይ ደግሞ ስልኩ የባትሪ connector ኡ battery sign identification ማለት ስልኩን የአንድ company ስልክ የራሱን የሆነ ባትሪ identify የሚያደርግበት ነው። ያ ማለት ከጥቂት ዓመታት በፊት አብዛኛው ቻይና ስልኮች ወይ ደግሞ ሌላ ስልኮች ሶስት የባትሪ connector ብቻ ነው የነበራቸው። ትዝ ካላችሁ ኖኪያ፣ ሳምሰንግ ምናምን። ሶስተኛ ደግሞ additional ማለት አራተኛ የተጨመረላቸው battery sign identification ነው። ያ ማለት ስልኩ over charge ኖሮበት ብዙ ጊዜ explode ሊያደርግ ይችላል። ብዙ ቪዲዮዎችም ዩቲዩብ ላይ የተለቀቁ ነበሩ። በ company error ወይ ደግሞ ከባድ ሙቀት የሆነ አካባቢ ላይ አንድ ግለሰብ ስልኩን charge አድርጎ በሚጠቀምበት ሰዓት explosion ወይ ደግሞ ፍንዳታዎች ስለነበሩ የግድ ባትሪ temperature ደግሞ additionally ተጨምረዋል ማለት ነው። ከዛ ውጭ ግን የራሱ ያልሆነ የ company ያልሆነ ባትሪ በሚገጠምበት ሰዓት፣ modify በሚሰራበት ሰዓት ያንን ነገር ለይቶ እንዲህ የሚለይ ነገር ስለሆነ battery sign identification እሱ print ኡ ቢነሳ ስልኩ power ይነሳል፣ ግን ወደ main power ወደ main menu አይገባልንም ማለት ነው። ስልኩ restart ያደርጋል። ብዙ ጊዜ እንደዚህ አይነት ችግር ሲኖርባቸው ባትሪው አብጦ ከሆነ ወይ ደግሞ ተወግቶ ከሆነ ቮልቴጅ እንትን current ስለሚያንሰው መስጠት ያለበትን ቮልቴጅ እና current ለስልኩ ማቅረብ ስለማይችል ሊሆን ስለሚችል BAT on የሚለው ላይ ሌላም modified ባትሪ የምትጠቀሙ ከሆነ ብዙ ጊዜ modified ባትሪ ስትሰሩ የስልኩን የ company ውን የባትሪ አናት መጠቀም አለባችሁ። ከዛ ውጭ ግን የቦርዱ ባትሪ connector interface ኡ print ተነስቶ ከሆነ ያንን jump ማድረግ አለባችሁ ማለት ነው። ከዛ ውጭ ደግሞ ብዙ ጊዜ ለ test point የተከፈቱ ስልኮች ላይ ወይ ደግሞ ውሃ ውስጥ የገባ ስልክ power key ማብሪያ ማጥፊያው ስልኩ charge ሊያደርግ ይችላል፣ ግን ማብራት የማንችልበት ሁኔታ ላይ በሚመጣ ሰዓት ወይ ደግሞ print ኡ ተደጋጋሚ እየተበየደ power key interface ኡ print ከተነሳብን PKWY የሚለው ቦታ ላይ ከ ground ኡ በ tweezer በማነካካት ወይ ደግሞ PWR የሚለው power key ወይ ደግሞ power button ን ማግኘት እንችላለን ማለት ነው። Alternate የሆኑ test point ኦች ናቸው እነዛ line ኑን የጠበቀ ማለት ነው። Even solution diagram ላይ ባታዩ፣ ጉግልም search ባታደርጉ እነዚህ ነገሮች አወቃችሁት ማለት እዛ ላይ jump በማድረግ መስራት ትችላላችሁ። REC ደግሞ ማለት record የሚያደርገው part ነው። Earpiece ኦችን ያካተተ ነው። በብዛት high copy ስልኮች ላይ እና እንዳልኳችሁ MTK chip ላይ ነው የሚገኙት። ከሳምሰንግ brand ውጭ ሳምሰንጎች እነዚህን ነገር አያሳውቁም። ሳምሰንግ ላይ የሚያሳውቁት በሌላ ቪዲዮ አሳያችኋለሁ። የስልኩን RAM እና GB ውን ብቻ ነው በኮድ የሚያስቀምጡት። ከዛ ውጭ ይፋ አያደርጉልንም። MTK ዎች ላይ ነው። MOT ደግሞ ማለት ሞተር ነው። ዋይፋይ እና Bluetooth IC ያቸው ደግሞ በብዛት የስልኩ የላይኛው part sensor ኡ ያለበት part ላይ ነው የሚገኙት። ከዛ ውጭ ደግሞ SIM card ማለት subscriber identity module ማለት ነው። የአንድ ግለሰብን ለምሳሌ አንድ መኪና፣ እዚህ ውስጥ መኪና ያላችሁ፣ የግል መኪና ያላችሁ ልትኖሩ ትችላላችሁ። በትርፍ ሰዓታችሁ ride የምትሰሩ ልትኖሩ ትችላላችሁ። አንድ መኪና የራሱ የሆነ ታርጋ ቁጥር እንዳለው አንድ ግለሰብ ደግሞ የራሱ የሆነ SIM card ይህ ግለሰብን የሚያገናኝ ማለት ነው። Identity በቃ ያንን ግለሰብ መታወቂያ እንደማለት ነው፣ SIM card ማለት ነው። ይህ ማለት አንድ ሰው፣ አንድ ግለሰብ የራሱን SIM card ቢደዋወል ወይ ደግሞ በዛ SIM card የወጣውን ባለቤት በመታወቂያ ስለሚወጣ SIM card identity ውን ግለሰቡን ሊገልጽ ይችላል ማለት ነው። ያ ማለት የሚነጋገረው voice record ኡ ሁሉ ነገር እያንዳንዱ ነገር የሚያገኙት አካላቶች ስላሉ ማለት ነው። በመታወቂያው አንድ ሰው ትዝ ካላችሁ iPhone ላይ ብዙ ጊዜ እየተሰረቀ የምትገዙ ካላችሁ ወይ ደግሞ ገዝታችሁ የምታውቁ ከሆነ የራሳችሁን SIM card በምትከቱበት ጊዜ የንግድ ቦታችሁ ወይ ደግሞ መኖሪያ ቦታችሁ ላይ የምትገኙት በዛ ነው ማለት ነው። በሲም ካርዷ ብቻ አድራሻችሁ አለ፣ የተነጋገራችሁት መረጃ አለ። ሲም ካርዱ ውስጥ የከተታችሁበት ስልክ ደግሞ data ከፍታችሁ ከሆነ GPS location ኣችሁን ያሳያል፣ ቪዲዮአችሁን ይቀርጻል ማለት ነው። Subscriber identity module ይባላል SIM card። አመሰግናለሁ። ሌላም ጥያቄ ያላችሁ፣ ቃል የገባሁላችሁና መሰልጠን የምትፈልጉ comment ላይ ጻፉልኝ። ስለምን more እንዳብራራ የምትፈልጉትን ቲክቶክ content ኤን በዚህም አይነት መልክ ልሰራው ስላሰብኩ like፣ share እያደረጋችሁ አበረታቱኝ። Thank you.